ባህር ዛፍ ለባህር ዛፍ ሄደች ሄደች ጥላ። ኧረ እንደው እየተዋቸው ሆኑ፣ ዝም ብለው እየተዉ ሄደ፣ ውጭ ሄደ፣ ሴቱ እየተዉ ሄደ። ሴትየቱ ወደ ገበያ ስትሄድ እንቁላል በእጇ ይዛለች። አውራ በግ ገስግሶ ምን ይዛለች ብሎ እንቺ አሁን ለታ ይችሉ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ከደጋጎቹ መንደር የዩቲዩብ ቻናል ቤተሰቦቻችን፣ ዛሬ እንግዲህ በአዲስ መንገድ ቻናላችን ስራ ጀምሯል። የናየ ቻናል monetized ሆኗል። እኔ እንግዲህ እነሱ ሲያቀርቡ እግረ መንገድ እንደ ሀሳብ እንዲያነሱ ውይይቱን ለማሳለጥ ካልሆነ በስተቀር ብዙ ሚና አይኖረኝም። ስለዚህ ዛሬ አብረናችሁ ቆይታ እናደርጋለን ማለት ነው። በዛሬው ቆይታ ደግሞ የምናወራው ወጣት ድሮና ዘንድሮ የሚል ነው። አይ እንኳን ደህና መጣችሁ በሏቸው።
እሺ፣ እንኳን ደህና መጣችሁ፣ ደህና ተገናኘን። እንዴት ናችሁ? እኛም ደህና ነን። ሰላም ናችሁ ሆይ?
እንደምናችሁ አቦ፣ እንዴት ናችሁ? ደህና ናችሁ ወይ? የምድር የሰማውን ያህል እንደምናችሁ? በየትም ቦታ ያላችሁት ሁላ የምታቁኝ ሁላ ከቴ እንዴት ናችሁ?
ከቴ እንደምናችሁ።
አረ እንደምናችሁ እናቶቼ ደህና ናችሁ ወይ? እንዲያው ናፈቃችሁኝ። በዚች በውዳቂቱ ቀን በአጭሯ ቀን ተዋውቀን ንፍቅ ብላችሁ ናፈቃችሁኝ። እኔስ አሁን እንዲያው ቀኑ ተረፈደ ታረጀው ተገናኘንና ናፈቃችሁኝ። እንዲያው እንደምናችሁ ደህና ናችሁ ወይ?
እሺ፣ እንግዲህ ዛሬ ቀኑ ካረጅ ከሚለው ጋር ተያይዞ ወጣትነትን ነው የምናነሳው። ዛሬ በዛሬው ቆይታችን ወጣትነት ድሮና ዘንድሮ ነው የምናነሳው። አየህ፣ ስለዚህ የድሮ ወጣትና የዘንድሮ ወጣት እንዴት ነው የሚለውን ጀምር። ወጣትነት ድሮ ምን አይነት መልክ ነበረው? ከአካላዊ ሁኔታን ጀምር። የድሮ ወጣት የእናቴ የሴቶቹን አንቺ ትነግሪኛለሽ። የወንዱ የድሮ ጎረምሳና የዘንድሮ ጎረምሳ አካሉ፣ ሰውነቱ፣ ጥንካሬው።
የድሮ ጉርምስናና የዛሬ ጎረምሳ እኮ ይለያያል።
በምን ይለያያል?
እንደዚህ የድሮ ጎረምሳ የምንበላው ስጋ፣ የምንጠጣው ጠላ፣ ከብት ቢወድቅ ተሸክመን እናመጣለን።
ከብት ቢወድቅ ተሸክመን ማለት?
ከብት ገደል ይገባል። ገደል የገባ እንደሆነ ስርፋው አላግባብ የሆነ እንደሆነ በዛ በመጫኛ ታስሮ ያን ከብት ተሸክመን እናመጣዋለን።
ጉልበት አለ።
አለ ጉልበት፣ አለ ጉልበት። እኔ አባስታ አንዱ ግን ነበር የሚይዘው አገር ጉድ እያለ። በቅሎ ጭነን ስንሄድ ደግሞ ገደል ይገባል በቅሎ። ገስግሰህ ለቀም ታረካት አታነቃነቃት።
ጥንካሬ አለ።
አዎ።
እሺ።
እንደዛ ነበር።
አካላዊ ሁኔታ እስከ ውጭ ሲታይ?
ታዲያ መዝሙርማ የሚመስለው።
መዝሙር ምንድን ነው?
መዝሙር ይሄ የሚያምር ማር የመሰለ መዝሙር ማር ይመስላል። ይሄ አንገቱ ጠይም የሆነ እንደው ጠይም ነው።
የማር ወለላ።
አዎ፣ ቀይም የሆነ እንደው አበባ ይመስላል። ጥቁርም የሆነ እንደው ማር ይመስላል። ሌላ ነገር ነው። የዛሬ ልጅ ወይት አለና ወይት አለና ተላምጦ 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 ጎረምሳ የተባለ ሁላ እኮ ሚስቱን እየፈታ ነው። ተላምጧል። የለም አሙናው የለም።
ምን አሁን ፍቺ በርክቷል?
አዎ።
ጎረምሶቹ አሁን ወጣቶቹ የሚያገቡት
አረገኝ ኧረ እንደው እየተዋቸው ሆኑ፣ ዝም ብለው እየተዉ ሄደ፣ ውጭ ሄደ፣ ሴቱ እየተዉ ሄደ። ምን ያደርጋል?
ሴቱ ብር አይቶ ነው ወንዱን አሁን ትቶት ሄደው።
አዎ።
ወደ ውጭ ምንድን ነው?
አዎ፣ አየው እኮ እንደማይረባየው።
ወንዱ።
አዎ፣ ማንኮልኮል ጫማቃም ሆነ ደግሞ እንዲሁ እንዲሁ ቀረ። ሄዱ ሄዱ ሄዱ።
ትዳሩ አረ።
አዎ፣ አረጠ። ትዳሩ አረጠ። እንዲያው የማና ልጅ የተባለችው ሁሉ ሄደች። ድሮ እኮ አባት ተመርጦ ጋብቻ ተመርጦ ጋብቻና ዘር ተመርጦ ነው። ጋብቻ ይመረጣል። የገሌ ልጅ ተብላ ታይታ ተፈይታ እሱም ተከብሮ እሷም ተከብራ ይገናኛሉ። የዛሬ ልጅ የሆነ እንደሆነ ባህር ዛፍ ለባህር ዛፍ ነው የሚሄዱ።
መጨረሻውን ወደ ውጭ ሀገር።
ገላዴ ቻው አለች። አዎ፣ እሱም ደግሞ ጫቱን ይዞ ቀረዘ። ይመጣለታል፣ ያችን ይቀምሳል።
እዛ ሄዳ ለጫማ ቃሚ።
ይልካሉ። አዎ ይልካሉ፣ ይልካሉ፣ ይልካሉ።
ጥሩ ነው ወይ ታዲያ አሁን እዛ እየለፉ እስኪ አሁን ብዙ እህቶቻችን ውጭ ሀገር አሉ። በዚህ በኩል ንገራቸው። አሁን ወንዱ ከዛ ብር ተልኮ እዚህ ሲመጣ በአግባቡ የሚጠቀም ነው ወይ? አሁን አብዛኛው ከስንት አንድ ጥሩ ይኖራል።
ምን በአግባብ ይጠቀማል? ሆዱን ይሞላል። የማን ሆኔ ጫማ ይደረጋል።
ማን ሆኔ ምንድን ነው ስሙ?
እኔ ስሙን አላውቀውም። ይሄ ነጭና ቀይ ዝጉርጎር ነው። ተቂጡ ተተረከዙ ወደ ኋላ ሄደ ጫማ ነው።
ማን ሆኔ?
ስሙ አይገባኝም። ማን ሆኔ ነው። ያንን ያደርጋል። መለጠጥ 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 ነው። ራሱን ይነቅሳል፣ ያንኮለኩላል።
ይህንን ውሃውን በእንትን በጡል ይይዛል፣ ጫቱን በፌስታል ይይዛል። ምን ነገር አለ?
ሰርቶ እንዳመጣው ነው የሚመስለው።
ረጋይ ረጋይ። አንድ ቀን አለዋ ሳይሄድ አንድ ቀን 12 ቀን ብቻዬን አለዋ አድሬያለሁ። እኔ አባትህ
አለዋስ ማለት
ንግድ ሄደን እዲዲያ በቅሎቹን አግጄ ማታ ሌሊት 12 ቀን አግጃለሁ ብቻዬን።
የአሁኑስ አለዋ ሳይሄድ ማለት
ወየት አለ አለዋ? አሁን አለዋ ቀርቶ ተቤት ይወጣል። ተረፍቆ እየዋለ ባለ አለዋ በሬ የማይበላ ጧት አስወጥቶ።
ስለዚህ ችግር አለ ማለት ነው።
አረ ችግር አለ፣ ችግር አለ በጣም።
የድሮ ወጣቶች በሴቶቹ በኩል ቁንጅናቸው ከዛሬዎቹ አንጻር ውጫዊ ነገራቸው፣ መልካቸው፣ ሁኔታቸው ሲታይ እንዴት ነበረ?
እንጂ አላት እኔ ትበል
አረ የድሮቹ ማናህሉ የድሮቹን እንዲያው የድሮቹ በጣም ቁንጅናቸውም ሌላ ነው። እንዲያው ማንኛውም ስራቸውም ቢሆን ማንም ጋር አይገጥምም። የድሮቹ በስራ ነው ቆንጆ ምልህ ይሰራሉ። ሁኔታቸው አድራጎታቸው ስታያቸው እንዲያው ሌላ ነው። ዛሬ አሁን ጠንከር ብሎ ስራ የሚይዝ ሴትም የለም። በዛን ሰዓት እንሂድ የሚል የለም። ብር ለያዝ የምትል ሴት የለችም።
መንገዱም አልተከፈተ።
አልተከፈተም፣ የለም የሚያውቀውም የለ ከስብ ነው። በዛ ላይ ቁንጅናቸው ወረ እንዲያው የድሮቹና የዛሬዎቹ አይገጥምም፣ አይገናኝም።
አይገናኝም፣ ወደ እንትኑ ውስጥ እንምጣ።
ምንም
ግብርና ስራ ላይ የእናንተ የድሮቹ ወጣቶች አርሳችሁ ቆፍራችሁ አጭዳችሁ ከምራችሁ ግብርና ስራ ላይ የአሁኑ ወጣት እንዴት ነው? ተምሮ ሄደው ግድ የለም እዚሁ አባቱ ጋር ያለው ወጣት ትትርናው ውጤቱ ስራው እንዴት ነው ነው?
ዞሮ ዞሮ እኮ ታስር አንድ ነው ተምሮ የሚሄደው፣ ታስር አንድ ነው እንጂ እስከዚህ ጥራት ያለው የገሌ ልጅ ተምሮ ሄደ የገሌ ልጅ ስራ ይዟል የገሌ ልጅ የሚባል የለም፣ የለም ጭርሱ። ቢማርም ከ10 አንድ ነው።
ከስንት አንድ ነው፣ እዚህ የቀረውስ የግብርናውን ስራ ትምህርቱ አልሆነለትም። እሺ የግብርናውን ስራ ያቀላጥፋል ወይ?
ኧረ አባቶቻቸውን እየደበደቡ ነው። ምን ያጣድፋል ደግሞ ምን ያጣድፋል? እኔ ልብላ አለ፣ እኔ ልልበሳት አለ፣ እኔ ልጉረሳት አለ። አባቱን አፍኖ አባቱን አፍኖ እኔ ልብላት እኔ ልጉረሳት አለ። መቼ ግብርናውንስ መቼ በጥያት ይገብረዋል? አይገብረውም። የለም እንዲህ ያለ ጉድ የለም።
የግብርናውን ስራ በአግባቡ መስራት ሳይሆን
አዎ እኔ ልብላ ነው።
እዚሁ ጋር እናያይዘው ቤተሰብ ማገዝ መታዘዝ የሚለው ጋር እንምጣ። አንተ አሁን ለቤተሰቦች ምን ያህል ታዛዥ ምን ያህል ደጋፊ ነበርክ ቤተሰቦች?
ነበርክ? ለቤተሰቦቼ? አዎ እኔ ለቤተሰቦቼ እናቴንም አባቴንም በጣም አገልጋይ ነኝ።
እሺ።
እናቴንም አባቴንም ሳገለግላቸው ግን በድንቅ ነው። እናቴን እንዳይበርዳት እንጨቱን ገዝቼ ፈልጬ፣ አባቴ ደግሞ እንዳይበሳጭ ጮማውን ገዝቼ፣ ነጋዴ ነኝ። ማታ ገባለሁ ጠዋት እወጣለሁ፣ ማታ ገባለሁ ጠዋት እወጣለሁ። ጮማውን ገዝቼ ለአባቴ ለእናቴ ተመርቄ ነው እኔ እስካሁን ድረስ የቆየሁት። ተመርቄ ጮማውን አብልቼ እናቴንም ሆነ አባቴንም ሆነ እናቴም ስትሞት አባቴም ሲሞት አሳምሬ ነው የቀበርኳቸው። እኔ አሳምሬ ሞታቸው ሞት አድርጌ ሳይንገላቱብኝ እናትና አባቴን ቀብሬያለሁ። ከዛ በመቀጠል እኔ እስካሁን ድረስ አያሉ ጓደኞቼ ሲጓድኑ እኔ ይኸው አለሁ። አልሐምዱሊላህ ረበል ዓለሚን።
ሌላውስ አሁን የአሁኑ ዘመን ወጣት ከወላጁ ጋር ያለው ትስስር ምን ይመስላል?
ተወላጁ ጋር ድንጋይ መላቀም እንጂ ምን አለ?
ድንጋይ መላቀም ማለት
ይሄ መሬት ስጠኝ ተይ ወዲህ ለእኔ ነው፣ ተዛ በታች የኔ ነው። ኧረ ላላ ብለህ አትውሰድብኝ። ምን አገባህ ምን አገባህና ነው አለ ወሰደ። አባት እያለቀሰ ተቀምጧል። አያዎቹ ዙቃችን እያለቀሱ ተቀምጦ ይላል። ምን ያደርግልሃል?
ስለዚህ ዛሬ ወጣት ወላጅን ከመደገፍ ከማገዙ ውጭ ሌላ አንጃ ግራ አንጃሽ እናቴ እዚህ ላይ ሀሳብ አለሽ?
ኧረ ወደዛ ይበል በኋላ ጓዝ ጓዝ ማብዛት ነው አለ።
አረ ይሄ ትክክል ነው። የዛሬ ወጣት ያለችውንም ከፍለህ አምጣ እያለ እየያዘ የሚሄድ ነው። አባቴን ልርዳ የሚል የለም። ስታስበው እንዲያው በሰው ታታስበው በወጣቱም ታታስበው ቀኑ መሰለኝ እኔ በበኩሌ እንዲያው ወቅቱ ጊዜው ነው የለወጠው ብያለሁ እኔ በራሴ መቼም እንጂ ብዙ ችግር አለ።
ወቅቱ
ልጅ ተቀምጦ ደካማ አርሶ ለልጅ ይሰጣል። ያ ነው ያለው አሁን።
ልጁ ወጣቶቹ ምንም ሳይሰሩ ተቀምጠው
ተጣጥበው በቃ ይሄዳል ወደ ከተማው።
ሽማግሌ አባት ግን
ፈግቶ እየወደቀ እየተነሳ ከብት እያገደ እርሻ እያረሰ ያችኑ ደግሞ ያመረታትን ድንችም ትሁን ምንም አንጣ አለኝ አይደለም ወይ እኔስ እያለ ይከፈላል።
ይቀልባል።
ይዞ ይሄዳል፣ ይሸጣል። ይሄ አለ። ምን ጊዜና ምን ወቅት አለና
የሚያሳዝን ሁኔታ ነው ያለው። ታዲያ በዚህ አይነት አሁን እናንተ ይችን ሀገር በቻላችሁት መንገድ በቻላችሁት አቅም ሰርታችሁም ቤተሰብ ማግዛችሁ ታግላችሁም ዘምታችሁም አምርታችሁም እስካሁን ድረስ አቆያችኋት። አሁን ይህ ወጣት እውነት ሀገር ይረከባሉ? አሁን ይቺ ሀገር ዕጣ ፈንታዋን እንደ ይሄ ወጣት አሁን ተቀብሎ ኃላፊነት ወስዶ እንደ ይችን ሀገር ከጠላት ጠብቆ አምርቶ ወጥቶ ወርዶ ኃላፊነት ተሸክሞ የቤተሰብ ኃላፊነት የማህበረሰብ ኃላፊነት አደራ ተቀብሎ አሁን ይችን ሀገር ወደ ቀጣዩ ትውልድ ያስተላልፋታል? አሁን ለእኛ ልጆች ይቺ ሀገር ትደርሳለች?
እንኳን ለሌሊ ልትራመድና እኛው ላይ እያከተመች ነው። እኛው ላይ እያከተመች ነው። እንኳን ለሌሊ ልትራመድ ምን ያደርግልሃል? እንኳን ለሌሊ ልትራመድ እኛ ላይ እያከተመች ነው። እኛ ላይ ያለንበት ላይ አሁን እያከተመች ነው። የማክተሟ ምልክቶች ልጅ ወለድ ያለ አባት ያዛል። ይኸዋ ልጄ ኧረ እኔ ሄደ እገሌ ሽምግልና ጠርቶኛል ልሄድ ነው፣ ከብቶቹን እገድ አባቱን
ልጅ ስብሰባ ሊሄድ አባት ከብት እገድ፣
አዎ አንተ ከብት እገድ ያለው ፍየልም እንዳለ በግም እንዳለ ባፉ እየተደፋ ያግዳል። ያ ሰውዬ ባፉ እየተደፋ ያግዳል። ልጅ አላህ ይልሃ አላህ ይፍረደኝ ይላል። አላህ ይብቃኝ ያለው በቁሙ አበቃው። በቁሙ ያበቃዋል በእርግማን። አሁን መሄድ አይቀርም። የሄደ ጊዜ እርግማን ብጉንጅና ቁጭ ትላለች። ብጉንጅናት እንደ ብጉንጅናት እርግማን ቁጭ ትላለች።
አይለቅም።
አይለቅም። ታያፍረጠርጥ ታልመገለ መች ይለቃል። ቁጭ ትላለች። የገሌ ልጅማ እንዲህ እኮ ነው። ኧረ አቡቶ እኔ እንዲያው በጣም ያሳዝናል። መቼም ሲያዩት በጣም ያሳዝናል። ግን አገሪቱ ታዳጊ ክፍል ይረከባታል። ልጄ ቢቀር የልጅ ልጅ ይረከባታል የሚባልበት ቀን አይደለም። አሁን እዚሁ ላይ ነው የምታከትመው። እሷ አክትማለች። እዚሁ ላይ ተረካቢ ክፍል የለም። ተረካቢ ክፍል እኮ የሚባለው በጥሩ ሁኔታ ነው። በጥሩ ሁኔታ አባት እናቱን በማገልገል አካባቢውን ሕዝብ በማገልገል እሺ በማለት ነው የሚረማመደው ስልጣንም ሆነ እድሜም። አለዛ ታፈጠጠ ያፈጠጠ ነገር ያገለግላል፣ አይረባም። ተቀባይ የለም። ሙቷል።
ምንድን ነው የሚሻለው ታዲያ?
አዎ እዚህ ላይ ልቅስ እዚህ ላይ እንግዲህ መርፍም ቢደገን ጦያራም ቢሄድ በመኪናም ቢሄድ በመኪናም ቢያርስ በዛም ቢል በዛም ቢል ለይህ መድኃኒቱ መሰብሰቢያው ዱዓ ብቻ ነው። ዱዓ ነው። ልጅም ይባረካል በዱዓ። በረካዬን አላህ ይስጥህ ይለዋል አባት፣ በረካዬን ሰጥቻለሁ ይለዋል። ያ ደግሞ የበለጠ ይሆናል። የዚህ ሁሉ መሰብሰቢያ ዱዓ ነው እንጂ እኔ እንዲያው በየትም ቦታ ቢከድ በየትም ቦታ ቢሮጥ ምንም መፍትሄ ነገር የለውም። ዱዓ ነው።
ጸሎት ማድረግ።
አዎ ጸሎት ማድረግ ነው።
ታረቀን ነው የሚሻለው።
አዎ ጠማማው ቅን ይሁን፣ አገር አማን ይሁን፣ ጠማማው ቅን ይሁን፣ በላ ተብሪድ ይሁን፣ ቤተሰብ አማን ይሁን። ጠማማ እኮ ሚስትም ጠማማ ናት፣ ልጅም ጠማማ ነው፣ በሬም ጠማማ ነው፣ ላምም ጠማማ ናት። ጠማማ ቅን ታልሆነ አያገለግልም። ጠማማ ቅን
ምን እንስሳም ቢሆን።
አዎ እንስሳም ቢሆን። ኧረ ሴትዮቱ ወደ ገበያ ስትሄድ እንቁላል በእጇ ይዛለች። አውራ በግ ገስግሶ ምን ይዛለች ብሎ እንቺ አሁን ለታ እሺ ያ ሰውዬ ገሎብኛል። ማግስቱ ብር ይዞ መጣ። ማሳከም አዎ
ሴትዮቱን ሲወጋት ወደቀ ይዘው
ሮጡ። ቢስሚላ ጠማማ ቅኝ ነው ታዲያ። እንዲያው ጠማማ ቅን ታልሆነ አይሆንም። ምን በጣም ችግር ነው፣ በጣም ችግር ነው። ጠማማ የጠማማ የሚያገለግለው የምሳር እጀታ ብቻ ነው።
የጠማማ
የምሳር እጀታ ብቻ ነው የሚያገለግለው። ከዛ ወዲህ ያለው ጠማማ አያገለግልም።
ቀናም ሆነ ቀጥ ማለት ነው።
አዎ።
ስለዚህ ጠማማ ቅን ከሆነ ሁላችንም ይሄ ከጠማማና ከተወላከፈ አስተሳሰብ ወጥተን ቀና ቀናው መልካም መልካሙን እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ ሀገር ተደጋግፈን መሄድ የሚያስችለንን አስተሳሰብ ካልያዝን በስተቀር የተዛባ የተዛነፈ አመለካከት ይዘን የምንቀጥል ከሆነ ያው ሀገር ይጠፋል፣ አዎ።
አሽጓጓ ምግብ መበከል ነው።
ስለዚህ የዛሬው የጨዋታችን ማሳረጊያ የቅድሙ አባባል ተመችቶኛል። ጠማማ ሆኖ ጥሩ ምን ብቻ ነው? የምሳር እጀታ ነው የሚያገለግለው።
ጠማማ እሱ ብቻ ነው የሚያገለግለው።
የሰው ልጅ አስተሳሰብ ግን ቀጥ ያለ
ቀጥ ያለ መሆን አለበት፣ ወለል ያለ መሆን አለበት
ማለት ነው። እንግዲህ ከደጋጎቹ መንደር ቤተሰቦቻችን በዚህ ምሽት ጥሩ ጥሩ ጨዋታዎችን ወደ እናንተ አድርሰናል። ስለተከታተላችሁን አብራችሁ ስለነበራችሁ ከልብ እናመሰግናለን።